ብፁዕ ካርዲናል አቡነ ብርሃነ ኢየሱስ የ2016 ዓ.ም የፍልሰታ ማርያም ጾም አስመልክተው መልእክት አስተላለፉ። የ2016 ዓ.ም የፍልሰታ ማርያም ጾም ሁሉም በጸሎት ከእግዚአብሔር ጋር በመቆየት የተቸገሩትን መርዳት፣ የታመሙትና የታሰሩትን በመጎብኘት የጾማችን ዋና ተግባር ሊሆን ይገባል ሲሉ ጥሪ አቅርበዋል። አክለውም እመቤታችን ቅድስት ድንግል ማርያም ከኃጢአት ሁሉ ተጠብቃ በስጋና በነፍስ ወደ ሰማያዊ ክብር እንደተወሰደች እያሰብን እያሰላሰልን በቅዱስ ፍራንቺስኮስ የሰላም ጸሎት አስተንትኖ እንድናደርግ አሳስበዋል። ብፁዕነታቸው ለሰላም መሳሪያ ለመሆን መጸለይ እንዳለብን ገልጸው ጦርነት ባለመኖሩ ወይም የባላጋራዎች ኃይል በመመጣጠኑ ሰላም አለ ማለት አይደለም። እንዲሁም የሰዎች ጥቅምና በሰዎች መካከል የሚካሄዱ ነጻ ትግሎች በሚገባ ካልተጠበቁ፣ ለሰዎች ሰብአዊ ክብርና ለሕዝቦች ክብር ካልተሰጠ፣ በሰዎች መካከል ወንድማማችነት ካልተመሰረተ በምድር ላይ ሰላም ሊገኝ አይችልም ብለዋል። ሰላም ስለተመኘነው ብቻ የሚመጣ ነገር አይደለም። የሰላም እንቅፋቶች አሉና ስለዚህ መጸለይ የሰላም መሳሪያ መሆን ይጠበቅብናል ሲሉ መልእክታቸውን አስተላልፈዋል። ዘገባውን ያደረሰን የኢትዮጵያ ጳጳሳት ጉባኤ ማህበራዊ ትስስር ገጽ ነው።